ይህ ነገር ግን የመታሰቢያ ቀን ሆኖ ለዘላለም እንዲጠበቅ እግዚአብሔር ሲያዝ እናያለን። እንዲህ ይላል። እሺ፣ ዘጸአት ምዕራፍ 12 ቁጥር 14፣ ይሄ መጨረሻው ነው፣ አምስተኛው ነው። ይህም ቀን መታሰቢያ ይሁናችሁ። ምን መታሰቢያ? መታሰቢያ ያዙ በደንብ። ለእግዚአብሔርም በዓል ታደርጉለታላችሁ፣ ለልጅ ልጃችሁም ስርዓት ሆኖ ለዘላለም ታደርጉታላችሁ። ለዘላለም ታደርጉታላችሁ። እንዴት ነው የሚያደርጉት? Okay፣ የፋሲካን ስርዓት ሁሌም በየዓመቱ ያደርጉታል። በመጀመሪያው ወር ላይ በ14ኛው ቀን ላይ ሳምንቱን ሙሉ የቂጣ በዓል አለ። የቂጣ በዓል ማለት ቂጣ ነው የሚበሉት። ህብስት ሲበሉ ያንን ህብስት እርሾ የሌለው ያልቦካ ነው የሚያደርጉት። እሱ በጣም በፍጥነት ከግብፅ መውጣታቸውን የሚያሳይም ነገር ነው እና እርሾ በፍጹም ያለበት ነገር ከአንተ ይራቅ ነው የሚለው እግዚአብሔርም። እርሾ የሌለበትን ያንን ህብስት ይበላሉ ማለት ነው። ያንን ሳምንት የቂጣ በዓል እና በቀን 14 ያ እርድ ይከናወናል። ሲከናወን ለልጆቻችሁም ትነግራላችኋል እና ልጆቻችሁም ይጠይቋችኋል። ይህ ነገር ምንድን ነው ብለው ቢጠይቋችሁ እያለ ይናገራል። ዘጸአት ምዕራፍ 12 ቁጥር 26 ላይ እንዲህ ይላል። እንዲህም ይሆናል ልጆቻችሁ ይህ ምን የሚል እንዲህም ይሆናል። እሺ፣ ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው? ይህ ምን አምልኮ? ይህ worship፣ ይህ አምልኮ ምንድን ነው ባሏችሁ ጊዜ ልጆቻችሁ ማለት ነው። እናንተም በግብፅ ሀገር በእስራኤል ልጆች ቤቶች ላይ አልፎ፣ በእስራኤል ቤቶች ላይ አልፎ፣ pass over አድርጎ ማለት ነው። ፋሲካ እሱን አልፎ ግብፃውያንን በመታ ጊዜ ቤታችንን ያዳነ የእግዚአብሔር የማለፉ መስዋዕት፣ የማለፉ መስዋዕት ይህች ናት፣ ይህች ናት ትሏቸዋላችሁ። የማለፉ ምን መስዋዕት። ስለዛ ህዝበ እስራኤል ሁሌም ይህን ነገር በየዓመቱ ያደርገዋል። በቃ አለቀ። ይጠብቀዋል። ይህን feast ይፈጽመዋል። ሲፈጽመው ደግሞ ምን እያለ ነው? ይሄ መስዋዕት ነው። በቃ አለቀ። አዎ እየሰዋን ነው። ለምንድን ነው የምንሰዋው? ያኔ የተሰዋ ስላለ እሱንም እያሰብን አሁን እንሰዋለን። ስለዛ መስዋዕት ነው። ከዛ በኋላም የሚፈጸመው ሁሉ መስዋዕት ነው ተብሎ የሚጠራው። ህዝበ እስራኤል ለራሳቸው እንደተደረገ አድርገው ነው የሚቆጥሩት። ያ ከግብፅ ባርነት ነፃ የወጡበትን ያ እግዚአብሔር ያደረገውን ታምር ምናምን ከዛ በኋላ ያሉትም ለእነርሱም የተደረገ አድርገው ስለሆነ የሚያስቡት በቃ እንዲህ የተደረገልን አይነት ስሜት ነው ያላቸው እና ሰው መስዋዕት ሁሌም ያቀርባሉ። የሚያቀርቡት እንዳታረሱ ምንድነው? መስዋዕት ነው። ለልጆቻቸውም ሲነግሯቸው ይህ ምንድን ነው? ይህ አምልኮ ምንድን ነው ብለው ከጠየቋቸው ምንድን ነው የሚሏቸው? የእግዚአብሔር የማለፉ ወይም የፋሲካው ማለት ነው መስዋዕት ነው። መስዋዕት ነው። ይህ መስዋዕት ያን የሚያደርጉት በኋላ ላይ የሚያደርጉትም የሚደጋገሙት ማለት ነው። እሺ፣ ይህን ያዘ እናደርግና እንግዲህ እስካሁን በነገርኳችሁ ነገር ውስጥ ክርስቶስ ኢየሱስን እዚህ ውስጥ ካላያችሁት አደገኛ ግን ችግር okay፣ ግን ችግር የለም። እኔ እነግራችኋለሁ፣ አብረን እናየዋለን። ቆይ አንዴ ስልኬን ቻርጅ ልሰካ። እሺ። እሺ፣ አንዴ። የዕብራውያንን የፋሲካ ነገር አሳይቼ፣ ዕብራውያን ማለት እና አይሁዳውያን ማለት ነው፣ እስራኤላውያን ማለት ነው። እስራኤላውያን ዕብራውያን ምን አይነት ነገር አላቸው አልኳችሁ? የፋሲካው ጉዳይ ላይ በግ ይታረዳል ለመስዋዕት ማለት ነው። ለመስዋዕት ማለት ነው። ለመስዋዕት ማለት ነው። ምንድነው? በጉ ሲመረጥ ወይም በት መሆን አለበት ብያቸዋል። ከዛ በኋላ ነው በግ ይታረዳል ለመስዋዕት እንዲቀርብ ይሰዋል። ከዛ ደሙ ይረጫል፣ ላይ ቤታቸው በር ላይ ይረጫል። ስጋው ይበላል። የፋሲካው በግ ስጋው ይበላል። ቀይ አበራኔ ነገር ምንድን ነው? ከዛ በኋላ አምስተኛ ላይ እየተሰማ ይሁን? ቆይ እስኪ እስቲ ይሰማል guys? ተቋረጠ መሰለኝ። ቀይ አበራ ነው። እሺ፣ አዎ ይሰማል። አሪፍ። እሺ ልዝጋባችሁ አንዴ። እየተቆራረጠ ነው የሚል አለ። Lag እያደረገ ነው። Okay፣ አሁን lag እያደረገ ነው ወይስ ተስተካክሏል? እስቲ ቅድም ቀይ በርቶ ነበር። አሁን እየበራ ምንድን አሁን አረንጓዴ የሚበራው እዚህ ጋር የሚያሳየኝ። እሺ ይሰማል። እሺ፣ thank you። እሺ guys፣ so አሁን ወደ ክርስቶስ እንውሰደው። ይሄ እንትን puzzle ነገሩን አመጣብኝ። ወደ ክርስቶስ ኢየሱስ እንወስደው። ምክንያቱም ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዷልና ብሏል። ፋሲካችን ክርስቶስ ታርዷልና። በዕብራውያን ዘንድ ነውር የሌለበት በግ ይመረጥ ነበር። ጌታችንና መድኃኒታችን ኢየሱስ ክርስቶስ እውነተኛው የሐዲስ ኪዳን የፋሲካው በግ ሆኖ ወይም ፋሲካችን ሆኖ እርሱ ነውር የሌለበት ሆኖ ነበር የተገለጠው። እንደምታውቁትም ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 7 ቁጥር 26 ላይ ነውር የሌለበት ይለዋል። ነውር የሌለበት። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይም እርሱም ኃጢአትን አላደረገም ተንኮልም በአፉ አልተገኘበትም ይላል። ከጌታችን ኢየሱስ ላይ ተንኮል በአፉ አልተገኘም፣ ምንም ኃጢአት የለበትም፣ ኃጢአትን አላደረገም፣ እጅግ ንጹሕ ነው፣ እጅግ ንጹሕ ነው። ስለዛ ነውር የሌለበት ነው ክርስቶስ ኢየሱስ እውነተኛው የሐዲስ ኪዳን በግ። ልክ ዮሐንስም ወደ እርሱ ሲመጣ አየ፣ ወደ እርሱም እየጠቆመ እነሆ የዓለምን ኃጢአት የሚያስወግድ የሕያው እግዚአብሔር በግ አለ። እና የእግዚአብሔር በግ ጌታችንና መድኃኒታችን ኢየሱስ ነውር የሌለበት ነው። ምንም አይነት ኃጢአት የለበትም፣ እንከን የለበትም፣ ተንኮል የለበትም፣ በአፉ አልተገኘም ተንኮል። አንደኛው እሱ ነው። እና ነውር የሌለበት ይህ የአዲስ ኪዳኑ በግ ጌታችን ኢየሱስ ደግሞ መስዋዕት ሆነ። ልክ በዕብራውያን ዘንድ እንዳለው ያ በግ መስዋዕት እንደሚሆን እንደሚታረደው ራሱ ቅዱስ ጳውሎስም ፋሲካችን ክርስቶስ ታርዷልና እንዳለው እውነተኛው ፋሲካችን ክርስቶስ የሐዲስ ኪዳን ፋሲካችን ኢየሱስ ነው። እርሱ ታረደ። Look፣ ታረደ። ሶስተኛ፣ ይህ እውነተኛው በክርስቶስ ኢየሱስ ከታረደ በኋላ ደሙ ደግሞ ይረጫል። በማን? በአማኞች ልብ ላይ። አሁን የጌታችን የክርስቶስ ኢየሱስ ደም እንደነዛኛዎቹ እንደ ዕብራውያን እንደሚሰዉት በግ የሆነ እንጨትን ሄዳ አይደለም የምትቀባው። ጌታችን በእንጨት ላይ ተሰቀለ። ተመልከቱ guys፣ በእንጨት ላይ ልክ ሲሰቀል ምንድነው መስዋዕት አድርጎ ራሱን ያቀረበው በመስቀል ላይ ነው ይታወቃል። እና ደሙን የሚያፈሰው በቅዱስ መስቀል ላይ ነው። በዛ በእንጨት ላይ በቅዱስ መስቀል ላይ ያፈስና በመንፈስ ቅዱስ አሰራር ግን በአማኞች ልብ ላይ ደግሞ ያ ደሙ ይረጫል የጌታችን የክርስቶስ ኢየሱስ። ስለዛ ይህ ነው። ስለዛ ደሙ ይፈሳል። እነሆ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይህ ነው ብሎ ጌታችን ኢየሱስ እንደተናገረው ማለት ነው። እዚህ ላይ አንድ የረሳሁት ነገር ማለት ነው። ዕብራውያን ልክ ምንድን ነው ያንን በጉን ያርዱትና ይበሉታል አላልኳችሁም? አጥንቱ ግን አይሰበርም ይላል። ከአጥንቱ በዕብራውያን ዘንድ የሚሰዋው በግ ከአጥንቱ የሚሰበር አይኖርም። ዘጸአት ምዕራፍ 12 ቁጥር 46 ላይ አጥንትም አትስበሩበት ይላል። አጥንትም ምን አትበሉበት? አትስበሩበት። የፋሲካው በግ ጥንት ላይ ያለውን ነው የምላችሁ፣ ስለ ክርስቶስ አይደለም። ጥንት ላይ ያለው አጥንቱ አይሰበር ይላል። ጌታችን ኢየሱስ ክርስቶስም መስዋዕት አድርጎ ራሱን በመስቀል ላይ በሚያቀርብበት ጊዜ አጥንቱ ምን አይልም? አይሰበርም። ለዛ ነው ቅዱስ ዮሐንስ ወንጌላዊ ሲናገር ዮሐንስ ወንጌል ምዕራፍ 19 ላይ እንዲህ ይላል። ወደ ምዕራፍ 19 ቁጥር 33 እስከ ቁጥር 36 ወይም ደግሞ ቁጥር 33 እና ቁጥር 36 ብቻ ነው ማነብላችሁ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩትም ይልና፣ ጭኑን አልሰበሩም ይልና ይህ የሆነው ከእርሱ አጥንት አይሰበርም የሚል የመጽሐፍ ቃል እንዲፈጸም ነው ይላል። ከእርሱ አጥንት አይሰበርም የሚለው ቃል ይፈጸም ዘንድ የእርሱን ጭኑን አልሰበሩም የጌታችንን። የፋሲካው በግ በዕብራውያን ዘንድ አጥንቱ አይሰበርም ነበር። በሐዲስ ኪዳን ደግሞ የፋሲካችን የክርስቶስ ኢየሱስ አጥንቱ አይሰበርም። ዛን መስዋዕት ሆኖ ይቀርባል። ደሙ እንዳልኳችሁ በመንፈስ ቅዱስ አሰራር በአማኞች ልብ ላይ ይረጫል። እሺ፣ ዘን አራተኛው የፋሲካው በግ ስጋው ይበላል። የጌታችን የክርስቶስ ኢየሱስ ስጋውም ይበላል ነው ባጭሩ። ፋሲካችን ክርስቶስ ታርዷል። አይሁዳውያን ወይም ዕብራውያን ፋሲካቸው ላይ ክርስቶስ ማን ነው በጉን ያርዱትና ከዛ በኋላ ስጋውን ይበሉታል። Even መትረፍ እንኳን እስከሌለበት ደረጃ ድረስ የሚበሉትም ደግሞ የተገረዙት ብቻ ነበሩ። በሐዲስ ኪዳንም ፋሲካችን ክርስቶስ ታርዷል ስለተባለ ያ የታረደው የፋሲካችን የክርስቶስ ስጋው ይበላል። የሚበላውም ጥንት ላይ ከእስራኤላውያን ወገን የሆነ ብቻ ነው። አሁንም ከጌታ ስጋ የሚበላው ከክርስቲያን ወገን የሆነ ብቻ ነው። እውነተኛዎቹ የሐዲስ ኪዳን እስራኤላውያን እኛ ነን። ምን ማለት ነው? እስራኤላውያን አባታቸው አብርሃም ነው። አሁን በሐዲስ ኪዳን ግን የአብርሃም ልጆች ነን፣ እውነተኛ የአብርሃም ልጆች ነን የምንለው በክርስቶስ በኩል አምነን የተጠመቅን ሰዎች፣ ከጌታ ጋር አንድ የሆንን ሰዎች ነን። ገላትያ ምዕራፍ 3 ላይ እንዲህ ይላል ቅዱስ ጳውሎስ ሲናገር፣ ገላትያ ምዕራፍ 3 ከቁጥር 27 ጀምሮ እንዲህ ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይልና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ካለ በኋላ ከማን ጋር አንድ ትሆኑ ዘንድ? ከክርስቶስ ጋር ስንት አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ለብሳችሁታል። እሺ፣ ክርስቶስ ደግሞ የማን ልጅ ነው? የእግዚአብሔር ልጅ ነው። የአብርሃም ልጅ ነው። እውነተኛው የአብርሃም ዘር ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ሰዎች የዚህ የአብርሃም ዘር ከሆኑ ከክርስቶስ ጋር መጥተው አንድ ሲሆኑ በክርስቶስ በኩል የአብርሃም ዘር ይሆናሉ። ስለዛ ጳውሎስ ቀጠል አድርጎ እንዲህ ይላል፣ አይሁዳዊ ወይም የግሪክ ሰው የለም። አይተዋል። አሁን በአዲስ ኪዳን አይሁዳ አሁን አንድ አይሁዳዊ መጥቶ እኔ እኮ ነኝ የአብርሃም ልጅ፣ ጥፋ ከዚህ ነው የምለው። እኔ ነኝ እንደው አይሁዳዊ፣ እኔ ነኝ እስራኤላዊ ወፍ። በአዲስ ኪዳን ጌታዬና መድኃኒታችን ኢየሱስ ክርስቶስ ከተገለጠ በኋላ እውነተኛ እስራኤላውያን በክርስቶስ በኩል የሆንን እኛ ነን። እንዲህ ይላል፣ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ይልና እናንተም የክርስቶስ ከሆናችሁ፣ የማን ከሆናችሁ? የክርስቶስ፣ የክርስቶስ፣ እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር፣ እንኪያስ የማን? የአብርሃም ዘር። የክርስቶስ ከሆንክ ክርስቶስ የአብርሃም ዘር ስለሆነ አንተም በክርስቶስ በኩል የአብርሃም ዘር፣ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። አሁን እንደ ተስፋው ቃል ወራሾች የሆኑት አሁን ላይ ያለ እዚህ እስራኤል ሀገር ምናምን ያሉ ይሄ ክርስቶስን ያልተቀበሉ አይሁዳ እነሱ አይደሉም ወራሾች። እነሱ ወራሾች አይደሉም፣ እኛ ነን። እውነተኛ የአብርሃም ዘር ሆነን እንደ ተስፋውም ቃል ወራሾች የሆንነው የክርስቶስ የሆንነው እኛ ነን። So በሐዲስ ኪዳን እውነተኛ እስራኤላውያን እኛ ነን። ይህንን የፋሲካችንን ክርስቶስን የታረደልንን እሱን የሚበሉት፣ የጌታን ስጋ የሚበሉት በዚህ በቤተ ክርስቲያን ውስጥ የተጨመሩ ብቻ ናቸው። በአይሁዳውያን ዘንድ ከሌላ ቦታ ወደ አይሁዳዊነት ሲመጡ ተገርዘው ነው የሚመጡት። በአብርሃም በይስሐቅ በያዕቆብ አምላክ በእግዚአብሔር ያምናሉ፣ of course ከዛን ይገረዛሉ። በሐዲስ ኪዳን ደግሞ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ በማመን በእርሱ በኩል የተላለፈልንን ነገር ሁሉ በእምነት ይቀበልና ሰው ይጠመቃል። በጥምቀት ወደዚህ ህብረት ይጨመርና ፋሲካውን ክርስቶስን ይበላል። ይሄ ነው። ይሄ በጣም የሚያስደንቀንን ግን አንድ ነገር ልንገራችሁ። ይህንን ነገር የሰራው ክርስቶስ የቱ ጋር ቢሆን ጥሩ ነው? የቅዱስ ቁርባን ስርዓት ላይ ይህን ነገር በግልጽ እዛው የፋሲካን የዕብራውያንን የፋሲካን ነገር ሲለውጠው እናያለን። እየተሰማችሁ እንደሆነ ተስፋ አደርጋለሁ። እዚህ ጋር color ኡን እየቀያየር ነው። አንዴ ቢጫ ምናምን እንትን ይላል። የሚቆራረጥ ከሆነ text አድርጉልኝ፣ እሺ፣ አየዋለሁ። በደንብ አድርጋችሁ ስሙ guys። ጌታችን ኢየሱስ ለእራት ተቀመጠ። ለምን እራት? ለፋሲካ እራት። ለፋሲካ እራት። እሺ፣ በማቴዎስ ወንጌል ምዕራፍ 16 ማን ነው? በማቴዎስ ወንጌል ምዕራፍ 26 ቁጥር 17 ላይ እንዲህ ይላል። የፋሲካውና የቅዱስ ቁርባን መመስረትን እንዴት መጽሐፍ ቅዱስ እንዳስቀምጠው ላሳያችሁ። የማቴዎስ ወንጌልንም የማርቆስ ወንጌልንም የሉቃስ ወንጌልንም አብረን እናያቸዋለን። ማቴዎስ 26 ከቁጥር 17 ጀምሮ እንዲህ ይላል እስከ ቁጥር 18። በቂጣው በዓል በመጀመሪያው ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት። ስርዓት ይፈጸማል፣ የ feast አለ። ወዴት ልናሰናዳልህ ትወዳለህ አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካን አደርጋለሁ ይላል በሉት አለ።
ማቴዎስ ወንጌል ምዕራፍ 26 ከቁጥር 17 እስከ 18። ከዛ እዛ ሄዱና ዝቅ ብላችሁ ዘበር ስታነቡ ቁጥር 26 ላይ ምን ይላል? እንዲህ ይላል። ሲበሉም ኢየሱስ ህብስትን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ። ምን አላቸው? ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይህ ነው። Guys፣ በዚህ በፋሲካው በዓል ላይ አይሁዳውያን ተሰብስበው የፋሲካውን ምንድን ነው ፋሲካን ይበላሉ። Anyways ሲበሉ የፋሲካው በግ ይታረዳል። በ14ተኛው ቀን በተለይ ይታረድና ያንን ስጋ ሁሉም ይበሉታል። ጌታችን ኢየሱስ ያንን በሚያደርጉበት ቀን ላይ ተሰብስቦ ኧረ ስጋ፣ ስለ ስጋ ነው ያወራችሁት? አዎ፣ እነሆ ስጋዬ ብሎ ህብስትን አንስቶ ሰጣቸው። የፋሲካ ሰዓት ላይ የሚበላው ስጋ በቃ አለቀ፣ የበጉ ስጋ ብቻ ነው በዕብራውያን ዘንድ። ጌታችን ያንን ስርዓት ጥላ ሆኖ የተቀመጠ ብቻ ስለሆነ እውነተኛውማ ይኸው ለዘላለም ጸንቶ የሚኖረው ይሄ ነው፣ የፋሲካው በግ እኔ ነኝ፣ ስጋዬም እነሆ ብሎ ህብስቱን ሰጠ። ስለዛ ስጋውን በህብስት መልክ በህብስት form እነሆ ስጋዬ እንኩ ብሉ ብሎ ሰጣቸው። ጽዋን የሚያነሳና አመስግኖ ከእርሱ ጠጡ፣ ንሱ እንኩ ተቀበሉ፣ ከእርሱም ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው፣ ከእርሱ ጠጡ ብሎ ሲሰጣቸው እናያለን። የሚፈሰው ደም በቃ አለቀ። መስዋዕቱን የሚቀርበው በዕብራውያን ዘንድ ማለት ነው የበጉ ነው። የሚበሉት ስጋ በቃ አለቀ፣ የበጉን ነው። ጌታችን ግን እውነትም የፋሲካው በግ ሆኖ ተገልጧልና እርሱ እነሆ ስጋዬ ብሎ በህብስት form በህብስት መልክ ስጋውን ሲሰጥ በታላቅ ተአምር፣ ይሄ miracle ነው፣ ተአምር ነው፣ እናውቃለን፣ እንረዳዋለን። ምክንያቱም ህብስት በራሱ ስጋ አይደለም። ግን ጌታችን ህብስትን አነሳ ይላል። ከዛስ ባረከ ይላል፣ ቆረሰ ይላል። እሺ ስጋዬ ነው አለ። አሜን ብለህ ትቀበላለህ። እዚህ ጋር የሚያስፈልገው እምነት የሚባል ነገር ነው። ጌታ በታላቅ የሆነ ተአምር በታላቅ ተአምር ስጋውን በህብስቱ በኩል ሲሰጠን፣ በህብስት መልክ ስጋው ልክ ሲሰጥ ከሰዎች ምን ይጠበቃል ከተባለ እምነት። ጽዋውን አንስቶ ይህ ስለ ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ሲሰጥ ከሰው ምን ይጠበቃል ከተባለ እምነት። ብዙዎቹ ግን እምነት የላቸውም ይላል ክርስትና guys። እና ጌታችን ለአይሁዳውያን ወይም በዙሪያው ላሉት ለነዛ ለሐዋርያቱ ፋሲካን ለመብላት ለተሰበሰቡት ለተቀመጡት ፋሲካን ሊበሉ አስቡት። ስለ ፋሲካ ነግሬያችኋለሁ። ይህን ሁሉ ያንን ሊበሉ ቁጭ ላሉት ስለ ስጋና ስለ ደም አንስቶ አስቡት። በፋሲካ ሰዓት የሚታወቀው ደም የበጉ ደም ነው። እሱ ያ ደም ደግሞ ያው ከዛ በኋላ መሰዊያ ላይ ነው የሚረጨው። እንግዲህ በኋላ በሚኖረው የፋሲካ እንትናቸው ማለት ነው። ጥንት ላይ ስጋው የሚበላ ነው። አሁን ግን ደም ይኸው ደሜ ይኸው ደሜ ኢየሱስ ደሜ ትላለህ። እኛ የምናውቀው ደም የመስዋዕቱን ነው። አዎ እና መስዋዕቱን የሚቀርበው እኔ አይደለም ወይ? ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው። የምን ኪዳን? የአዲስ ኪዳን። ይህንን አዲስ በማለት የቀደመውን ያስረጀዋል ማለት ነው። ልክ ዕብራውያን ላይ እንደተነገረው። ስለዛ ያንን የአሮጌውን ያስረጀውና ይህንን አዲስ ብሎ ደሙ የአዲስ ኪዳን ደም፣ እንደውም ሉቃስ ደግሞ በደሜ የሚሆን አዲስ ኪዳን ነው ይላል። እና አዲስ ኪዳን የተመሰረተበት ታላቅ የሆነ ምስጢር ምንድን ነው? ቅዱስ ቁርባን ይኸው አዲስ ኪዳን የተመሰረተበት። እሺ የማርቆስና የሉቃስን ላሳያችሁና እንጨርስ። ማርቆስ 14 ቁጥር 12 እንዲህ ይላል። ፋሲካን በሚያደርጉበት በቂጣ በዓል መጀመሪያ ቀን ይላል። ልክ እንደ ማቴዎስ ሁሉ ማለት ነው። በመጀመሪያ ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳ ትወዳለህ ይሉታል። ከዛ ጌታችን ኢየሱስም ተመሳሳይ የሚመስል ነገር ይነግራቸዋል። ከዛ በኋላ ዝቅ ብሎ እዛው አሁን ማነው ማርቆስ 14 ቁጥር 12 ላይ ነው ያነበብኩላችሁ። ዝቅ ብላችሁ ቁጥር 22 ላይ ምን ይላል? እንዲህ ይላል። ሲበሉም ኢየሱስ ህብስትን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይህ ስጋዬ ነው፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ ሁሉም ከእርሱ ጠጡ። እርሱም ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው። በጣም የሚያስገርመኝ ጌታችን ኢየሱስ በጣም በተደጋጋሚ ነው ደሙ እንደሚያፈስ እንደሚሰዋ፣ ደሙ እንደሚያፈስ እንደሚሰዋ በጣም በተደጋጋሚ ነግሯቸዋል። ድንገት ሆኖባቸው እንዳይሸበሩና እንዳይደነግጡ ክርስቶስ ሞቱን አስቀድሞ ደጋግሞ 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 ነገራቸው። በዚህ ቀን ነው by the way የተሰቀለው ጌታችን አይደል? ነው አይደለም? እንዴ ኧረ ዓርብ ነው ሐሙስ እኮ ነው ይሄኛው ልትሉ ትችላላችሁ። ግን በአይሁዳውያን የሰዓት አቆጣጠር ከ sunset ፀሐይ ትጠልቅ የለም፣ ከፀሐይ መጥለቂያ በኋላ እስከ መጥለቂያ ድረስ ነው አንድ ቀን ተብሎ የሚቆጠረው። አሁን እዛ ቀን ውስጥ ነው ያለው። ጌታችን የተሰቀለው አርብ ቢሆንም እዛ ቀን ውስጥ ነው ያለችው ችኛዋም የእራት ሰዓቷም እዛው ቀን ላይ ሆኖ በዛ ቀን ላይ ጌታችን ኢየሱስ መስዋዕት ሆኖ በሚቀርብበት ቀን ላይ ፋሲካን እያደረገ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይሄ ነው፣ ከእርሱ ጠጡ። ይህ እምነት ይፈልጋል፣ በጣም እምነት ይፈልጋል። ህብስትን አንስቶ ይህ ሥጋዬ ነው። ሉቃስ ወንጌል ምዕራፍ 22 ቁጥር 7 ላይ ምን ይላል? ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። Look፣ ፋሲካንም ምን ሊሉበት? ሊያርዱበት። ፋሲካንም ሊያርዱበት፣ ሉቃስ 22 ከቁጥር 7 ጀምሮ ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስንና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው፣ ጌታችን ኢየሱስ ማለት ነው። ከዛ በኋላ ያው ተመሳሳይ ታሪክ ነው እንግዲህ Synoptic Gospel ኦች ማቴዎስ፣ ማርቆስ፣ ሉቃስ ተመሳሳይ ነገር ያስቀምጣሉ እንደዚህ ነው። ከዛ በኋላ ቁጥር 19 ላይ እንዲህ ብሎ ተናገረ ጌታችንና መድኃኒታችን ኢየሱስ ክርስቶስ። ህብስትን አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው። ያው ስለ እናንተ የሚሰጠው ነው ራሱ የሚለው፣ ስጋው ስለ እናንተ የሚሰጥ ነው ስጋው። ስለዚህ ይኸው ብሉ እንኩ በህብስት መልክ አድርጎ ስጋውን የሰጣቸው የምርም real የራሱ ስጋ ነው፣ ግን ተአምር ነው። እንዴት ነው ያደረገው የሚለውን ትንተና አልቀረበለትም። በቃ ሐዋርያቱ አሜን ብለው ብቻ ነው የተቀበሉት። ሐዋርያቱ ለምሳሌ በሰዓቱ ጌታ ሆይ ስጋህንማ እዛው ይዘኸዋል፣ አሁን የሰጠን ህብስት ነው አይደል እንዴ ካሉት ያኔ እኛም አብረን እንደዛ እንላለን። ግን ሐዋርያቱ ምን አደረጉ ከተባለ በቃ በእምነት ይህ ስጋዬ ነው ሲል አሜን። ምሳሌያዊ ንግግር ቢሆን ኖሮ ያብራራላቸዋል። በነገራችን ላይ ጌታችን ለሐዋርያቱ በምሳሌ ልክ ሲናገር ለሌላው ምሳሌውን ባይተረጉም ራሱ ማለት ነው፣ ለራሳቸው ለብቻቸው ግን እያደረገ ለሐዋርያቱ ምሳሌው ምን ያደርግላቸው ነበር? ይተረጉምላቸው ነበር። ልክ ለምሳሌ እዚሁ የማቴዎስ ወንጌል ምዕራፍ 13 ላይ እንደምናየው ማለት ነው። ለሌሎቹ ባይተረጎም ራሱ ለእነሱ ግን ይሰጣል። ለእነሱ በግልጽ ነው የሚነገረው። ለእነሱ በግልጽ ይተረጎማል፣ በምሳሌ የሚናገረው ራሱ ማለት ነው። እዚህ ላይ ግን በቃ አስቀድሞ በቃል በአንደበት ደረጃ ዮሐንስ ወንጌል ምዕራፍ 6 ላይ ይነግሯቸው ነበር። ከሰማይ የወረደ መና፣ ከሰማይ የወረደ ህብስት፣ የሕይወት እንጀራ እኔ ነኝ ብሏቸው ነበር። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ከህብስት ጋር አገናኝቶ ማለት ነው። ይህን ነገር ሁሉ አስተምሯቸው አልፎ መጥቷልና አሁን practically ደግሞ ህብስትን አንስቶ ይኸው እኮ ስጋዬ፣ ይኸው እኮ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ ሲሰጥ በእምነት ሲቀበሉት እናያለን። Anyways እዛው ላይ ምን አለ ሉቃስ ከዛ እንዲሁም እሺ ከራት በኋላ ጽዋንም አንስቶ እንዲህ አለ። እሺ ጽዋን ደግሞ ያነሳና ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። አዲስ ኪዳን ነው። ጽዋውን አንስቶ ምን አለ? ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው ይህ ጽዋ። ስለዚህ አዲስ ኪዳን፣ አዲሱ ኪዳን የተመሰረተበት ሳይቀር ምስጢር ሆነ ቅዱስ ቁርባን። ስለዛ ጌታችን በዕብራውያን ዘንድ ሲከበር የነበረውን ያንን የፋሲካን በዓል ምን አደረገው? ቀየረው። አስቀድሞ የፋሲካን በዓል ሰጠ ለዕብራውያን። ፍጻሜው ላይ ግን ሲደርስ ግን ራሱ መጥቶ በስጋ ተገልጦ ይኸው እውነተኛው የፋሲካው በዓል ይሄ ነው፣ እውነተኛው ፋሲካ ይሄ ነው፣ እውነተኛው የፋሲካው በግ እኔ ነኝ፣ ፋሲካችሁ እኔ ነኝ፣ ታርጃለሁ። ስለዚህ ይኸው እነሆ ደሜ እነሆ ስጋዬ ብሎ ጌታችንና መድኃኒታችን ሲሰጠን እናየዋለን። ስለዚህ የፋሲካው በግ ስጋው ይበላል፣ ደሙ ደግሞ ሄደን አሁን የቤታችንን በሮችን ምናምን የምንረጭ ምናምን እንደዛ አይደለንም። ምንድነው እውነተኛው የኛ ቤታችን ልባችን ነውና በልባችን ላይ ሊረጭ ይገባዋልና ሊፈስ ይገባዋልና ሊቀባ ይገባዋልና ከደሙ ደግሞ እንጠጣለን። እና ጌታችን ይህንን ስርዓት የቅዱስ ቁርባንን ስርዓት የሰራው ራሱ በፋሲካ በዓል ላይ ነው። በምን በዓል ላይ ነው የሰራው የቅዱስ ቁርባንን ስርዓት? የቅዱስ ቁርባንን ስርዓት የሰራው በፋሲካው በዓል ላይ ነው። ለምን? ፋሲካችን ራሱ ስለሆነ። ስለዛ ጳውሎስ ምን አለ? ፋሲካችን ክርስቶስ ታርዷልና። Guys፣ ከሚመጣው ቁጣ እናመልጥ ዘንድ ሁላችንም ከዚህ ከፋሲካው በግ ወይም ከፋሲካችን ከክርስቶስ ስጋ ሁላችንም ልንበላ ይገባል። እውነቱን ለመናገር ከሚመጣው ቁጣ ለመትረፍ ምናምናም በሚል ብቻ አይደለም። በቃ ከጌታ ጋር ለመኖር ራሱ ከክርስቶስ ኢየሱስ ጋር ለመኖር ሰው የጌታን ይህንን ስጋውን ሊበላ ይገባዋል። እንዳልኳችሁም በዚህ በዮሐንስ ወንጌል ምዕራፍ 6 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ እውነተኛ የሕይወት ህብስት እሱ እንደሆነ ሲናገር አይተነዋልና እስቲ ቆይ አንዴ እንትን ልበላችሁ ላንብብላችሁ እሱን ክፍልና እንጨርስ።
ዮሐንስ ወንጌል ምዕራፍ 6 ላይ ምን አለ ጌታችንና መድኃኒታችን ኢየሱስ? እንዲህ አለ፣ እውነት እውነት እላችኋለሁ፣ ከቁጥር 47 ጀምሮ፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። ከላይ እስቲ መናን አውርድና አሳየን ብሎት ነበር ጌታችንን። ማለት ለሕዝበ እስራኤል እግዚአብሔር ምንድን ነው እንትን ህብስትን አውርዶላቸው ነበር። ከላይ መናን አውርዶላቸው ነበር። Sorry፣ መናን አወረደላቸው ምናምን፣ በሉ፣ ጠገቡ፣ ረሃባቸው ጠፋ፣ ግን ሞቱ። እና ጌታችን ግን ምን አለ? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት ህብስት እኔ ነኝ። ህብስት፣ የሕይወት ህብስት፣ ቂጣ፣ ዳቦ፣ bread፣ እንጀራ ይሏል አማርኛው። አማርኛው እንጀራ ያለው እኛ ሀገር እንጀራ ስለተለመደ እንጀራ ይላል። ህብስት አይነት ነገር ማለት ነው። እሺ ምን አለ ጌታችን? የሕይወት ህብስት እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ወይም ህብስት ይህ ነው አለ ጌታ ኢየሱስ። አባቶቻችሁ አዎ በምድረ በዳ መና በልተው ነበረ፣ በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ የሕይወት ህብስት እነሆ ይህ ነው ብሎ ጌታችን ኢየሱስ ሲናገር እናየዋለን። ከሰማይ የወረደ ሕያው እንጀራ ወይም ሕያው ህብስት እኔ ነኝ። ሰው ከዚህ ህብስት ቢበላ፣ ሰው ከዚህ ህብስት ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው። ስጋዬ ነው። ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው። ቅዳሴ ላይ የሚቀርበው ህብስት እና ወይን ህብስትና ወይን ነው። የጌታ ስጋ ብለን የምንቀበለው አስቀድሞ ህብስት ብቻ ነው። ግን በዚህ በቅዳሴው consecrate ተደርጎ ምን ይሆናል? ያ ህብስት የጌታ ስጋ ይሆናል። እንዴት ነው የሚሆነው? አናቅም፣ አናቅም። የተለያዩ አካላት ለመተንተን ሞክረዋል። ያው እንግዲህ አያገባንም። ካቶሊካውያኑም ሉትራኑም፣ ከፕሮቴስታንት ሉትራኑ ያምናሉ የጌታ ስጋና ደም ላይ። እኛ ሀገር ያለው almost ሁሉም አያምኑ ማለት ይቻላል። አሁን በምነግራችሁ መልኩ አብዛኛው በተለይ ጴንጤ ስለሆነ አብዛኛው ብዬ ነው አያምኑም። እና እንኳን የጌታ ስጋና ደም ሊሉና ጭራሽ በቃ ምንም ህብስትና ወይኑ ምንም የተለየ በረከትም ጸጋ ምንም ምንም የለውም ነው የሚሉት። በቤተ እምነት ደረጃ አሳይቻቸዋለሁ መጨረሻ ላይ የሰራሁት ቪዲዮ ላይ እንዳያችሁት ማለት ነው። ለማንኛውም ግን ህብስትና ወይን ይቀርብና የጌታ ስጋና ደም ይሆናል። ጌታችን ምን አለ? ለዓለም ምንድን ነው? እኔም ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው። ዘንድ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ። ይህ ሰው እንበላው ዘንድ ስጋውን እንዴት ሊሰጠን ይችላል ብለው እርስ በእርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው። ምን አላቸው? እስቲ እንደው ኧረ ይህ ምሳሌ ነው ብሏቸው እስቲ ካለ ምናልባት ቆይ አንዴ ይህችን part በእርግጥ አላነበብኳትም። እስቲ ስለዚህም ኢየሱስ እንዲህ አላቸው። Okay እሺ፣ እንዲህ ይላል። ስጋዬ ያልኩት ይህንስ በምሳሌ ተናገርኩ፣ እምነት ማለቴ ነው። ደምንም ተናገርኩ፣ ስለ ደምም ስናገር በምሳሌ ነው። ይህም ደግሞ ማለት እስቲ okay፣ ደሙ ማለት ደግሞ ያው ኑ ብያችኋለሁ እና መምጣትን የሚያሳይ ነው። ስለዛ ብትመጡ አትጠሙም እንዳልኩኝም እንደው እንደዛ ነው አላለም። እንደዚህ አላለም። Brother ብዙ ፕሮቴስታንቶች እንደዚህ የእግዚአብሔርን ቃል ያጣምማሉ። እሺ እህታችን ሊዲያ አንዴ አንዴ፣ እሺ ብዙ ሰዎች ይህንን የመጽሐፍ ቅዱስ ክፍል ያጣምማሉ። በምን መልኩ? አይ በቃ ስጋ የተባለው ሌላ ነገር ነው እንጂ የጌታ ስጋ አይደለም። ደም የተባለውም በቃ እንደው ደም ቢልም ስለ ጌታ ደም እያወራ አይደለም ይላሉ። ጌታችን ኢየሱስ ላይ ልክ እንደዚህ አይነት ማጉረምረም ሲነሳ እንዴት ስጋውን ይሰጠናል፣ እንዴት ደሙን ይሰጠናል ልክ ሲሉ ጌታችን መልሱ ይሄ ነበር። አሁን ቅድም ያልኳችሁ የፕሮቴስታንቶቹ ነው። እንደዛ ቢልላቸው ብለው የሚያስቡት አይነት ነው። በጣም ይቅርታ ፕሮቴስታንት ወንድሞቼ፣ ግን ጌታችን እንደዚህ አላቸው። ጌታችን ኢየሱስም መልሶ እንዲህ አላቸው። ምን አላቸው? እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም።
አስረግጦ ነው ጌታ ኢየሱስ የተናገረው እዚህ ክፍል ላይ guys፣ ቅዱስ ቁርባን ላይ አስረግጦ ጳውሎስ ቲቶን አስረግጠህ ተናገር እንደሚለው ጌታችን ኢየሱስ ቀደም ብሎ ቅዱስ ቁርባን ላይ በቃ እርግጥ አድርጎ ነው በቃ የተናገረ። ምን ብሎ ተናገረ? ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው በተከራከሩ ጊዜ የኔና የእናንተ ጌታ ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ጌታችን ኢየሱስ ስጋዬ ደሜ ብሎ እነዚህም ሁለት ቃላት ተጠቅሞ ለሌላ ነገር ጭራሽ ተጠቅሞ አያውቅም። በማቴዎስ ወንጌል ብትፈልጉ፣ በማርቆስ፣ በሉቃስ፣ በዮሐንስ ስጋዬ ደሜ ካለ በቃ ስለ ቅዱስ ቁርባን ነው። ይኸው ለምሳሌ ማቴዎስ ወንጌል ምዕራፍ 26 ላይ እንዳየነው፣ ማርቆስ ወንጌል ምዕራፍ 14 ላይ እንዳየነው፣ እንደዚሁ ሉቃስ ወንጌል ምዕራፍ 22 ላይ ነው እንዳየነው። ስጋዬ ደሜ፣ ስጋዬ ደሜ። ደግሞ ጌታችን ብቻ አይደለም፣ በኋላም ሐዋርያቱም የጌታ ስጋ እና ደም ብለው ሁለቱን አንድ ላይ አያይዘው ከመጡ ሁሌም የሚያወሩት፣ ሁሌም ያልኳችሁ ስለ ቅዱስ ቁርባን ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። ከክርስቶስ ምን ደም? ይኸው ስለ ቅዱስ ቁርባን ሲናገር የምንቆርሶስ ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ወይም ከጌታ ስጋ ጋር ህብረት ማድረግ አይደለምን ይላል። ስለ ቅዱስ ቁርባን ሲነሳ ብቻ ነው የጌታ ስጋና ደም አብሮ የሚነሳው። እንደ ቆሮንቶስ ምዕራፍ 17 ማን ነው 11 ቁጥር 27 ጀምሮም ተመልከቱ። እሺ ሰው ጌታችን በግልጽ ይህን ነገር ሲናገር እናያለን። ሌላው ግን እዚህ ላይ okay፣ እሺ፣ እኔ ዮሐንስ ወንጌል ምዕራፍ 6ን አሁን እየተነተንን አይደለም። ስለዛ እሺ ብዙም አልተንትንላችሁና ዝም ያለፍ አለፍ ልበል። እሺ እንዲህ ይላል። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ ህብስት ይህ ነው። አባቶቻችሁ መና በልተው እንደሞቱት አይደለም። ይህን ህብስት የሚበላ ግን ለዘላለም ይኖራል። በቅፍርናሆምም ሲያስተምር ይህን በምኩራብ ተናገረ ይላል። በጣም የሚያስገርመው እዚህ ላይ ያለው የዮሐንስ መዝጊያ በቅፍርናሆም ሲናገር ይህንን አለ ይላል አይደል? ሌላ ክፍሎች ላይ የዮሐንስ ወንጌል ላይ ማለት ነው ልክ ጌታችን በምሳሌ ምናምን ከሆነ የተናገረው እና የምር አሁን ስለ ስጋው ደግሞ እየተናገረ አይደለም ነው የሚሉት ይህንን ፕሮቴስታንቶች። By the way አሁን እዚህ ጋር የምትከታተሉ ፕሮቴስታንት ወንድሞች ካላችሁ እንዴ ይሄማ ምን ስለ ጌታ እራት ነው የሚያወራው ምን እናውቃለን ልትሉ ትችላላችሁ። እናንተ ጥሩ ናችሁ። እንዲህ የምትሉ ፕሮቴስታንቶች ካላችሁ የምርም በቃ መጽሐፍ ቅዱስን እያነበባችሁ ልክ እንደ ቤሪያ ሰዎች መጽሐፍ ቅዱስን በመመርመር ላይ ያላችሁ በትክክል እያነበባችሁ ያላችሁ ሰዎች ልትሆኑ ትችላላችሁ። እናንተ ሄዳችሁ ግን ፓስተራችሁን ብትጠይቁት ይህ ስለ ጌታ እራት ነው ብትሉት የለም አይደለም ነው የሚላችሁ። ስለዚህ የምመክራችሁ ምንድን ነው? መጽሐፍ ቅዱስን በትክክል እናንተ ይኸው እናንተ ራሱ በደረሳችሁበት በትክክል እየተናገረች እያስተማረች ያለች ወዳለችበት ቤተክርስቲያን እንድትመጡ ጥሪያችንን እናቀርባለን። Guys ይህንም ልትፈልጉት ይገባል። Anyways ከእናንተ በላይ ግን ከፕሮቴስታንት ወንድሞች በላይ ግን ክርስቲያን ወንድሞች እኛ ራሳችን ግን ጌታችን ኢየሱስ እንግዲህ ተመልከቱ እንደው ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ ለዘላለም ይኖራል። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም እየተባለ ግን መለስ ብለን ደግሞ ስጋውን የማንበላ ደሙን የማንጠጣ ከሆነ ይሄ አደገኛ አይደለም ወይ? ማለት clash አያደርግም። ይህንን አምነን ግን ደግሞ አናደርገውም ካልን እኛ ራሳችን ሐሰተኛ ውሸታሞች ነን። በቃ አለቀ። በአጭሩ ውሸታሞች ነን ማለት ነው። ስጋውን ካልበላን ደሙን ካልጠጣን በራሳችን ሕይወት የለንም ብለን የምናምን ከሆነ then ሙት ከመሆን የሞትን ከመሆን ተነስተን ወደ ጌታ ስጋና ደም መሮጥ ነው ያለብን። ሕይወት።